ሰላም እንዴት ናችሁ? ሰላም ናቸው። እስቲ አብረን እንግባ እንጀራ ቤት። አሁን እንጀራ ዛሬ ኃይለኛ ስራ ላይ ነው ያለ ነው። እንግዲህ እዚህ ጋር እንጀራው እንደሚታያችሁ የመጀመሪያው ድብር ይሄኛው ነው ማለት ነው። ቀጥሎ ደግሞ ያለውን ድብር አሳያችኋለሁ። ሴቱ ምን እየሰራ እንደሆነ አብረን የምናየው ይሆናል። ይሄ ውጪ እቃ እያጠብ ግማሹ እቃ እያጠቡ ነው ማለት ነው። እና እዚህ ጋር ደግሞ ሽንኩርት እየላጡ ነው። ቤተሰብ ሽንኩርት እየላጠ ነው። እና እንዳቀርጭን እያሉ ያው እየተደበቁ ነው። ግማሹ እየተደበቀ ነው። ካሜራ እየቀረሽ ነው ወይ እያሉ እየተደበቁ ነው ማለት ነው ፊታቸው። እና ይኸው እንደምታዩት ይሄ እንጀራ ነው። ይሄ ደግሞ ጠላው ነው ማለት ነው። እንግዲህ የምታዩቸው ሮቶ ይሄ እንጀራ ነው እንዳለ ድብሩ እንጀራ ነው ማለት ነው። ይሄ እንዳለ እንጀራ ነው። ስድስት ድብር ምናምን ማለት ነው። አሁን ደግሞ እዚህ ጋር ወጥ ቤት እንሂድ። እዚህ ጋር ወጥ እየተሰራ ነው። ይሄ ወጡን እያማሰለች ትገኛለች። እዚህ ጋር ድንች እየተከተፈ ነው ማለት ነው። ግማሹ ይልጣል፣ ግማሹ ይከትፋል። እዚህ ጋር ደግሞ ቀይ ወጥ እየተሰራ ነው። በመቀጠል ደግሞ ይሄው ግማሹ ያው ዘይቱ እንዲነጥር እዛ ጋር ተደርጓል። በመቀጠል ደግሞ እችን የማያውቅ የለም አይደል? መቼም ታውቋታላችሁ። ትንሿ ቡና እያሉ እየሳቁ ነው ማለት ነው። ያው እንደምታዩት ሁሉም ስራ ይዟል ማለት ነው። ሁሉም የራሱ የሆነ ስራ ይዟል። ግማሹ ወጥ ያማስላል፣ ግማሹ ይከትፋል፣ ግማሹ ሽንኩርት ይልጣል። ሁሉም በየስራው ተከፋፍሏል ማለት ነው። በጣም ደስ ይላል እንግዲህ የገጠር ልጅ መሆን። እዚህ ጋር ደግሞ አረቄ ነው። ህፃኗን ልጅ እያሉ እየሳቁ ነው ማለት ነው። ይሄ አረቄ ያው አረቄ ለሚጠጡት በሲኒያቸው ወጥ ለሚሰሩት የተቀዳ አረቄ ነው ማለት ነው። እዚህ ጋር ደግሞ እቃ ቤት ነው። እቃ ያ ግማሹ የታጠበ እቃ ነው። እዚህ ጋር ደግሞ ሃይላንድ ጠላ እና ኪኔቶ የሚሞላበት ነው ማለት ነው። ለእንግዳ ይሄን ይመስላል። እነኚህ ሮቶች ናቸው። እዚህ ጋር ደግሞ እየተባረሩ ነው እና በጣም ደስ ይላል። ከኛ ጋር ስራ እንስራ እያልኩ
ያልተገኘ።